ደህና መጣ። ና ወደ እሱ ልውሰድህ። መዋኛ ገንዳው ጋር ነው ያለው።
ለምንድን ነው ዛሬ ትምህርት ቤት ያልሄደው?
ጠዋት ትኩሳት ነበረው። አሁን ግን መድኃኒት ወስዷል። ደህና ነው።
መኝታው ላይ እረፍት ያድርግ። ሳርፕ ና ወደዚህ።
ሂድ።
እንኳን ደህና መጣ።
ባይናገርስ? አድነዋለሁ ብለህ ብታስገድለውስ? እንደዛ ቢሆን ለእናትህ ምን ልትላት ነው?
አመሰግናለሁ በል እንጂ።
በደንብ ብላ እሺ።
ልጄ ነው፣ ሙስጠፋ ይባላል። ምን ነው ልጄ ሰላም አትለውም?
ሰላም።
አሁን ሰርገህ ገብተሃል። ሌላ መንገድ መፈለግ አለብህ።
አሁን ይህ ሰውዬ ለምን አባቱ ይሆን ያስጠራኝ እያልክ ራስን እየጠየክ ይሆናል። የሥራ ስብሰባ አለ። በጣም ወሳኝ ስብሰባ ነው። አንተ እንድትኖርበት እፈልጋለሁ። እያዳመጥከኝ አይደለም እንዴ? ችግር አለ? ምንድን ነው?
ሰላም ነው።
አይ አይ፣ የሆነ ነገር አለ። ለምንድን ነው እናቴ የደወለችው? ምንድን ነው?
ምንም አዲስ ነገር የለም።
ሳርፕ፣ እኔ ድብብቆሽ አልወድም። የምወዳቸው ሰዎች ምን እንዳጋጠማቸው ማወቅ እፈልጋለሁ።
አመሰግናለሁ ባባ።
ሜስታን
ምን ልታዘዝ ጋሼ?
ሰምተኸዋል? ባባ አለኝ እኮ።
አዎ ባባ እያለ ነው።
ባባ፣ እኔን ትፈልገኛለህ እንዴ? መሄድ አለብኝ።
መሄድ ትችላለህ። አሁን ሜሊክን እየጠበቅን ነው። እሷ ስትመጣ ስብሰባው ይጀመራል። እስከዛ ድረስ ውስጥ ግቡና ጠብቁኝ። እሺ?
አንተን ለማግኘት ስል ምንም ነገር አደርጋለሁ።
ሄሎ፣ የሱፍ ነኝ።
አንተ እንደፈለግከው ነው የሚሆነው። በውስጥ ጨርሰዋለሁ።
ጎበዝ ልጅ፣ ጥሩ ውሳኔ ወስነሃል። ይህን እመሰክርልሃለሁ።
ቁልፉንና ስልክህን መገናኛ ቦታችን ላይ አስቀምጥልሃለሁ። እዛ መውሰድ ትችላለህ።
እሺ፣ እሺ። አስቸኳይ የሆነ ነገር ከተፈጠረ በዚህ ቁጥር ደውል።
እሺ። በይ እንግዲህ ይችላል ልጅ ነይ።
ወዴት ነው? ስብሰባ አለ እኮ።
እየመጣሁ ነው።
ምን እያስጨነቀ ነው?
ምንም፣ እንሂድ።
ይህ ስብሰባ ምንም ደስ አላለኝም።
ምን ይሻላል?
ጥሩ ስራ ነበር፣ ግን ባባ አልተስማማበትም። እኔ ምንም ላግባባው አልቻልኩም። ቆይ ስማኝ፣ በዚህ ነገር ታግዘኛለህ አይደል? ምናልባት ጋሽ ያኔ ይስማማ ይሆናል።
ስለዚህ አሁን ምንም ማለት አልችልም።
እሺ ቶ
ሰላም ነው? እኔ ካልደወልኩ አንቺ አትደውይም አይደል?
ስራ በዝቶብኛል። በጣም ብዙ ስራ ነው የሚሰጡኝ።
እሺ፣ አሁን ትንሽ እረፍት ውሰጂ። ኢስታንቡል ውስጥ ምርጥ የሚባለውን ቡና ጋብዝሻለሁ።
እሺ፣ እንደውም ለእኔ ትንሽ ለውጥ ይሆንልኛል። ከፈለክ የአክስቴ ፎሱ ምግብ ቤት እንገናኝ።
ሄሎ
ሄሎ
ሄሎ፣ አይለም አይሰማኝም። ባትሪው ዘጋብኝ። አስላን፣ እስኪ ስልክህን ስጠኝ።
ይኸው።
ሄሎ አይለም፣ ይቅርታ ባትሪ ዘግቶ ነው። በጓደኛዬ ስልክ ነው የምደውልልሽ። ምን እያልሽኝ ነበር?
ወደ ምግብ ቤቱ እንድትመጣ እየነገርኩ ነበር። እሺ፣ በቃ እደውልልሃለሁ። ቻው ቻው፣ እደውላለሁ።
እሺ ጥሩ እንዳልሽ ወደዛው እመጣለሁ። እሺ በቃ በጣም ጥሩ ነው ጓደኛዬ። በጣም አመሰግናለሁ። ቻው ቻው ቻው። በቃ ውለታ አለብኝ ጓደኛዬ።
አታካብድ፣ ምንም አይደለም።
በል ቻው።
ወይዘሮ ቼዳ ላናግርሽ እችላለሁ? ብዙ ጊዜሽን አልወስድብሽም።
አንድ ደቂቃ ሰጥቼሻለሁ።
እሺ፣ ምን መሰለሽ፣ ቀላል ነገር ነው። ከልጅነቴ ጀምሮ ጋዜጠኛ የመሆን ህልም ነበረኝ፣ ግን ደግሞ የፖሊስ ዘገባ መስራት።
45 ሰከንድ ቀርቶሻል።
እሺ፣ በጣም ባጭሩ ልንገርሽ፣ እኔ እድሜን የፖሊስ ጋዜጠኛ ሆኜ ማሳለፍ አልፈልግም። የራሴ ህልሞች አሉኝ።
የመጨረሻዎቹ 30 ሰከንዶች ላይ ነሽ። የምትናገሪው ቁም ነገር ከሌለሽ እሱም ይቀራል።
ማፊያ ውስጥ እንደ ጠመንጃ ያዥ ሆነው ስለሚያገለግሉ ወንጀለኞች የሆነ ዘገባ አለኝ።
ተናገሪ።
ከያዝኩት 2 ወር ሊሆነኝ ነው። እየሰራሁበት ነው። በጣም ብዙ ነገር ይቀረኛል፣ ግን ሲያልቅ በጣም ትልቅ ዜና ነው የሚሆነው።
መጀመሪያ ማስረጃሽን አሳይ እና ጋዜጣው ላይ እንድትሰሪ ቋሚ ቦታ ሰጥሻለሁ።
አመጣልሻለሁ። እንደውም አንድ ቃል አቀባይ አለኝ።
ማን ነው መረጃውን የሚሰጥሽ?
አላውቀውም። በኢሜይል ነው የማገኘው።
እውነትሽን ነው እንዴ? አንድ ሰው እየተጠቀመብሽ ሊሆን ይችላል።
አይሆንም። በፍጹም እንደዛ ሊሆን አይችልም። እንደዛ አይነት ነገር አይፈጠርም።
እኔ ብዙ ነገር አሳልፌያለሁ። እንደምንም ብለሽ ይህ ሰው ማን እንደሆነ እወቂ፣ ወይም ደግሞ ተይው።
ግን ወይዘሮ ቼዳ
ስሚ፣ ያለ ማስረጃ እንደዚህ አይነት ትልቅ ዜና መስራት አንችልም። ለጊዜው ጨርሰናል።
በል ንገረን ማንሱር ሴን፣ እያዳመጥን ነው።
ሱርሴን እያዳመጥን ነው።
ጋሼ ምናልባት እህቴ ሜሌክ እስከ ዛሬ ድረስ አንስታ ሊሆናል ብዬ አስባለሁ። መርከቦች አሉኝ። እኔ የኮንቴነር ስራ ነው የምሰራው። ረጋ ያለ ስራ ነው። ኮንቴነር ውስጥ እንደ መኪና አይነት እቃዎችን ደብቄ ማስገባት እችላለሁ። ሰዎችንም እንደዛው። ምንም ችግር አይሆንም ጋሼ። በጣም ጥሩ ስምም አለኝ። በዓለም ማንኛውም ቦታ ማድረስ እችላለሁ።
ማረጋገጫ አለ እንዴ? ገባህ? ሁሌም አንድ ችግር እንዳይፈጠር ዋስትና ያስፈልገናል።
ምንም ዋስትና ለጊዜው የለኝም፣ ግን እኔ የራሴ ዋስ መሆን እችላለሁ። የእኔ ኮንቴነሮች ተይዘው አያውቁም።
እንደዛ በፍጹም አይሰራም።
አባዬ ነገሩን ለምን ባጭር ትቀጨዋለህ? ማንሱር የሚለውን ትንሽ ብንሰማ ይሻላል።
ከዚህ በላይ መስማት አይጠበቅብንም። በቂ ነገር ብሏል።
ጋሼ ይሄ ነገር እኮ ለእኛ ሊጠቅም ይችላል።
ልጄ እያዳመጥሽኝ አይደለም?
ደህና ሁኑ።
ሁለተኛ እኔ ላልተስማማሁበት ነገር ምንም ቢፈጠር እሺ እንዳትይ። እኔ ሰዎች ሲመጡብኝ አልወድም።
ግን አባዬ በቃ ከዚህ በላይ እንደዚህ እንድታናገረኝ አልፈልግም።
አንቺ ልጅ ደደብ ነሽ እንዴ? እንደዚህ እንድናገር አታርጊኝ። እንደ ሞኝ ሰው ሞኝ ሰው ይዘሽብኝ አትምጪ። ሲጀመር ሰውየው ማን ነው? ማ ሲያወራኝ ራሱ ተዝናንቶ ነው። ለምን ለአንድ ደቂቃ እንኳን አታስቢም እንዴ?
ሁልጊዜ እኔ የማመጣውን ሰው እንደዛ ነው የምትለው። አንድም ቀን እንኳን በእኔ ተማምን አታውቅም። ይሄ የመጨረሻ ነው፣ አብቅቷል። አሁንስ መሮኛል።
ሜሌክ! ሳርፕ እባክህ ተከተላት። ስትረጋጋ መልሰህ አምጣልኝ።
እሺ።
ልጅ ኦማር ሰላም።
ጥሩ ወሬ ያለ መሰለኝ።
አይደለም፣ ዝም ብዬ ነው። ስለ ጤና ልጠይቅ ነው የደወልኩት።
አግኝተኸዋል ማለት ነው። የት ነው የተደበቀው?
አሁን አካባቢው አልተረጋጋም። ዩሱፍ ሰዎቹን እዚህ ቦታ አስቀምጧል። ለጊዜው ወደ አድራሻው እንዝለል።
እሺ ገብቶኛል።
አንተን ላከክ አይደል? አመሰግናለሁ።
ነበር።
አባቴ በጣም ከባድ ሰው ነው። ሁልጊዜም እኔ ከሱ የተሻልኩ ለመሆን እሞክራለሁ። አሁን ግን አልቻልኩም። ከማንሱ ጋር እንዲስማማ ለማድረግ በጣም ረጅም ጊዜ ነው የለፋሁት። ለእሱ ግን ምንም አይመስለውም።
ማንሱር ተብዬው ማን ነው? እስኪ ስለሱ ንገሪኝ።
ኢዝሚር ውስጥ የመርከቦች ባለቤት ነው። የሆነ ስራ አለው። ከኛ ጋር መስራት ይፈልጋል። የባህር እንቅስቃሴዎችን እንዲሸፍንልን ይፈልጋል። ምናልባት ከዚህ በኋላ ብቻዬን ብሆን ጥሩ ይመስለኛል።
ይቅርታ ወይዘሪት ሜሌክ፣ አንድ ጊዜ ላናግርሽ።
አንድ ጊዜ ብቻዬን መሆን እችላለሁ?
እርግጠኛ ነሽ? አስቸኳይ ነው። በደንብ አዳምጪኝ። ማንሱር ሴን ኢዝሚር ውስጥ መርከቦች አሉት። ጄላልና ሜሌክ ለዕቃ ዝውውራቸው እያናገሩት ነው።
እሺ ገብቶኛል ልጄ፣ መልሼ እደውልልሃለሁ።
ሳርፕን መልሼ ማግኘት አለብኝ። እኔ ተስፋ አልቆርጥም። አንቺም ታገዥኛለሽ የኔ ቆንጆ።
ምንም አታስቢ አክስቴ ፎሱን፣ በእኔ መተማመን ትችያለሽ። ልጅሽ ነው፣ ለእኔም ወንድሜ ነው። በዚህማ ምንም አትጨነቂ። ደግሞ ታያለሽ፣ እንደምንም ብለን ያንን ጉረኛ ወደ ራሱ እንመልሰዋለን።
አባዬ ብሎ አይኔን እያየ አለቀሰ። እንደዛ የሚጠላውን ሰውዬ አባዬ ብሎ ጠራው። ምን እንደሆነ ሊገባኝ አልቻለም።
ዛሬ ምን አለ አክስቴ ፎሱን?
እንኳን ደህና መጣ።
ይቅርታ መጥፎ ሰዓት መጣው እንዴ አክስቴ?
በፍጹም ልጄ፣ ቁጭ በል። የሚበላ ምን ይምጣልህ?
አንቺ የሰጠሽኝን እበላለሁ። ደህና ነሽ? ምንድን ነው?
በኋላ እነግርሃለሁ።
ደህና አይደለሽም?
ደህና ነኝ። ሳህኑ ተሰብሮ ነው። ይቅርታ አድርጉልኝ።
ሳህን ብቻ ነው።
ደህና ነኝ።
ነይ ቁጭ በይ፣ እኔ አነሳዋለሁ።
መጀመሪያ ለመርቴ የሚበላ ነገር እናቅርብ።
አታስቢ፣ ቁጭ በይ። ነይ እባክሽ ቁጭ በይ።
ተቀመጪ፣ በቃ እኔ አነሳዋለሁ።
ነይ ቁጭ በይ። ነይ።
ልበ ቢስ ነኝ።
አይደለሽም። ነይ እስኪ ተረጋጊ። ሳህኑን ሰብረሽ ከምትጨርሺ እውነቱን ንገሪኝ። ማለት እዚህ እንድመጣ የማትፈልጊ ከሆነ አለመምጣት እችላለሁ። እሺ አክስቴ?
በጣም ጥሩ ልጅ ነህ። ልጄ በሕይወት ቢኖር ኖሮ ምናልባት ያንተ እኩያ ይሆን ነበር እያልኩ ላውራ እንጂ እስካሁን ሞቷል ብዬ አላምንም።
አይለም ነግራኛለች። በጣም ከባድ ጊዜ ነው ያሳለፍሽው።
ትክክል። እሱን ካጣው በኋላ ለረዥም ጊዜ መኝታ ቤቱን ገብቼ ማየት አልችልም ነበር። ከዛ አንድ ቀን ያንን ለማድረግ ብርታት አገኘሁ። ከዛ አልጋው ላይ ሄጄ ተቀመጥኩ። ፈገግ እያለ ተከትሎኝ የሚገባ ነበር የመሰለኝ። መንፈሱን እንኳን ለማየት ተመኝቼ ነበር። ከዛ ጊዜ ጀምሮ በቃ እንደዛ ነው የሚሰማኝ። እውነት እሞት አልሞተም፣ አንድ ቀን በዚህ በር ወደዚህ ይገባል። ምናልባት እቺ ሴትዮ አብዳ ይሆናል እያላችሁ ይሆናል።
መኮረኒ ይሁን አይደል?
ይሁን መኮረኒ ይሁን፣ እርግጠኛ ነኝ ደህና ነገር ነው የምታቀርብልኝ።
ደህና ዋልሽ ወይዘሮ ፎሱን፣ ስራ እንዴት ነው?
እንኳን ደህና መጣ ኩክሳል።
በጣም አመሰግናለሁ።
ስለ አባት በጣም አዝኛለሁ። ጥሩ ሰው ነበረ። ነፍሱን በገነት ያኑራት።
አመሰግናለሁ እቴ። አሁን አንድ ነገር ላናግርሽ ነበር የመጣሁት። ቁጭ ብለን እናውራ።
ምንድን ነው?
እንዴት ብዬ እንደምነግርሽ አላውቅም፣ ግን በአጭሩ ነገሩ ምን መሰለሽ፣ እኛ ወራሾች ባለፈው ዕለት በአንድ ላይ ስብሰባ አድርገን ነበር። የኪራዩን ገንዘብ ለመጨመር ውሳኔ ላይ ደርሰናል። ለአባቴ ስትከፍይ የነበረው በጣም ትንሽ ነበር። ያው ስለምትግባቡ ነው። እንደምታውቂው ይሄ ቦታ ከዛ በላይ ያወጣል።
አዎ እውነት ነው። ምን ያህል ነው የምትፈልገው?
ኪራዩን 3 እጥፍ ለማድረግ ወስነናል።
3 እጥፍ ምን ማለት ነው? ያን ያህል መክፈል አልችልም።
አዝናለሁ። እንደዛ ካልሆነ መልቀቅ ይኖርብሻል። በጣም አዝናለሁ።
ማንሱር ሴን የሚባል የመርከብ ባለቤት የለም ሳር። ስለዚህ ተጠንቀቅ። የሆነ ልክ ያልሆነ ነገር አለ።
እሺ ወንድሜ። መሌክ፣
እዚህ ደግሞ ምን ትሰራለህ?
እኔም አንቺን ልጠይቅሽ። ከጋሽ ጀላል ጀርባ እየሰራሽ ነው።
በጭራሽ ልጄ እንደዛ አታደርግም ሳርፕ።
ምን ትሰራለህ?
እኔም አንቺን ልጠይቅሽ። ከጋሽ ጀላል ጀርባ እየሰራሽ ነው።
በጭራሽ ልጄ እንደዛ አታደርግም ሳርፕ።
ኮክሳል ውጪ እያልከኝ ነው? እንደዛ ማድረግ አልችልም። ኩሽናውን በራሴ ውጪ ነው የሰራሁት።
ከባንክ ብድር ወስዳ በየወሩ እየከፈለቻቸው ነው። እስኪ አስበው፣ የቦታው ለውጥ ካደረገች አዲስ ደንበኞች ማለማመድ አለባት።
እሱ የኛ ችግር አይደለም።
ትንሽ ርህራሄ ይኑር ኮክሳል። የባንክ ብድሬን መክፈል ካልቻልኩ ንብረቴን ልወረስ ነው። ያኔ ምን ላደርግ ነው?
ምንም ማድረግ አልችልም እህቴ። ይሄ የመጨረሻ ቃላችን ነው። የቤተሰብ ውሳኔ ነው።
አሁን ምን ላደርግ ነው ታዲያ ልጆች?
በጣም ትንሽ ዋጋ ነው ስትከፍይ የነበረው። ከቻልሽ በቅርብ መውጣት አለብሽ።
ምንድን ነው የምትለው?
ቆይ ቆይ ቆይ፣
እሺ እሺ፣ ምንም አይደለም አክስቴ፣ እባክሽ ፍቀጂልኝ።
አክስቴ
እንዴት እየሆንክ እንደሆነ ግን ይታወቃል።
ተው እንጂ። ግን ደግሞ አንተ የምትናገረውን ነገር ለራስህ ልክ ነኝ ብለህ ታስባለህ?
እባክህ መርት
እባክሽን አክስቴ ፉሱን ተይ፣ ችግር የለውም። አንድን ሰው አውጥቶ መንገድ ላይ መጣል እንደዚህ ቀላል ሆነ? መቼ መውጣት ትችያለሽ ብለህ መጠየቅ ራሱ አልነበረብህም። በፈለግንበት ጊዜ ነው የምንወጣው። እስኪ ክሰሰን፣ በል ሂድና ክሰሰን፣ ሂዳ።
የኔ ጌታ፣ በመጀመሪያ ደረጃ ይሄ ምንም አያገባህም። ሁለተኛ ደግሞ ውል እንኳን የለንም። ስለዚህ ህጉም በእኛ በኩል ነው ያለው።
ስለ ሕግ የማውቀው እኔ ነኝ አይደል? ምንድን ነው ታዲያ ይሄ ነገር?
መርት
ማለት ያለብኝም ብያለሁ እህቴ። ቻው፣ መልካም ቀን።
ተው እባክህ።
ነገርኩሽ እኮ ሰው በድፍረት ሲያናግረኝ እጠራጠራለሁ ብዬሻለሁ። ይህ ከሃዲ ፖሊስ ሆኖ ተገኝቷል።
ምን እያደረግክ ነው አባዬ? እርግጠኛ ነህ?
የፖሊስ መልእክተኛ ነው። የፖሊስ።
ምን ልታደርግ ነው አባዬ?
ምንም ማድረግ አንችልም ልጄ፣ ምንም። አለበዚያ ችግር ሊሆንብን ነው። ሜስታን
እንደሚሆን እናደርጋለን ባባ። ኑ እያያችሁ።
ና ከኔ ጋር። አንድ ሰው ፖሊስ እንደሆነ ለማወቅ እንዴት እንደሚቻል ታውቃለህ? ቀላል ነው። ጥርጣሬ ሲኖር ፊት ለፊት ታስቀምጠውና ፖሊስ ነው ወይ ብለህ ትጠይቀዋለህ። አዎ ፖሊስ ነኝ ካለ አናቱን ትለዋለህ። ግን ምናልባት እንደዛ አይልም። አይደለውም ደግሞ ካለ እየካደ ነው ማለት ነው። ስለዚህ አናቱን ትለዋለህ።
ግን ስጠይቀው ዝም ካለስ?
ይህንን አስቤበት አላቅም። ግን ለማንኛውም አናቱን ብለህ ግደለው፣ አለበለዚያ ሰላም አግኝተህ አተኛም።
ጋሼ በፈጠረ ቤተሰብ አለኝ። ለልጆቼ ስትል እባክህ ይቅር በለኝ።
ይህንን ቀደም ብለህ ማሰብ ነበረብህ እኮ። እባካችሁ ከዚህ በላይ አታስለቅሱት። ሜስታ፣
እባክህ ጌታዬ እንዳታደርገው። ስለ ልጆች እባክህ ማረኝ። ከፈለክ የፖሊስ ክፍሉ ሙሉ ማስረጃ እሰጥሃለሁ።
እየቀለዳችሁ መሆኑ ነው እንዴ? ጥይት የሌለው ሽጉጥ
እንዴት እንደዛ ልትል ቻልክ?
አብረን እንየው። አሁን እንሞክረው እንዴ? ምን እያልን ነበር?
ጋሼ ምን እያደረገ ነው?
ተው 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 ተው። ግን እንዴት አወክ? ቆይ የቱ ጋር ነው የተሳሳትነው?
ውጭ መጠበቂያውን ስትመልሰው አይቻለሁ። አሁን ደግሞ ደገምከው። ጥይት ያለውን ሽጉጥ በጭራሽ ሁለት ጊዜ መመለስ አትችልም።
ይቅር በለኝ ባባ።
የራስ መተማመን ፈተና ነበር። አሁን ምን ያህል ጎበዝ እንደሆንክ ለማየት ሞክረናል። ፈተናን አልፈሃል።
አንተ እውነትም የሚቃለዱ አይነት አይደለም ወንድሜ።
በልና ከኔ ጋር እንደ ሰው ላስተዋውቅህ።
አሁን ትንሽ ተሻለሽ አክስቴ?
ምንድን ነው ያጠፋሁት? ሁሉንም ነገር አንድ በአንድ እየተቀማሁ ነው ያለሁት። ባሌን፣ ልጆቼን፣ ስራዬንም ልቀማ ነው። አንዱን ይዤ ለመጽናናት ስሞክር ሁሉም ያመልጡኛል። ይሄ ማለት አንድ ትልቅ በደል በድያለሁ ማለት ነው። ኃጢአተኛ ነኝ።
አንቺ ምንም አላጠፋሽም። እባክሽ አትዘኝ ተይ። ለሳርፕ ልንገረው፣ እሱ አንዳንድ ነገሮችን
አልፈልግም።
ነይ ከኔ ጋር።
ምንድን ነው? ለምንድን ነው የወጣ ነው?
የዚህን ሰውዬ አድራሻ ስጪኝ።
የትኛውን?
የአከራያችሁን ነዋ። ፊት ለፊት ላገኘውና አንድ ነገር ልበለው።
ግን አንድ ነገር እሺ ካልከኝ እኔም አብሬ እመጣለሁ።
ዳቡት፣ ና ና ና ና ና። የምታየው ድብቁ ልጄ ዳቡት ይባላል። ሁሉም ሰው እሱን ለማየት አይፈቀድለትም። ምክንያቱም እንደዛ እንዲሆን ነው የሚፈለገው። አይደለም እንዴ ዳቡት? አፍ አለው ግን ምላስ የለውም። ይተነፍሳል ግን ሕይወት የለውም። ዳቡት ለየት ያለ ነው። በጣም ከባዱን ስራ ነው የሚሰራው። ዛሬ ፈተናውን አልፏል። ጥሩ ፈተና ነበር የተፈተነው። በጣም ከባዱን ስራ ነው የሚሰራው።
ዛሬ ፈተናውን አልፏል። ጥሩ ፈተና ነበር የተፈተነው። የሰጠነው ሽጉጥ ጥይት እንዳልነበረው ወዲያው አወቀው። ቢፈልግ ተቀብሎ ምላጩን ይስም ነበር፣ ግን እንደዛ አላረገ። አብራችሁ ብትሰሩ በጣም ደስ ይለኛል።
እኔ በደንብ እስማማለሁ።
እሺ አባባ፣ ጥሩ እንሞክረው።
ሌላ ወረቀት ፈተና ወይም የመሐላ ስነ ስርዓት ከሌለ ይቅርታ ይደረግልኛል።
እንደተመቸ።
ተናዳል? አዎ ተናዳል። አይዞህ እሺ። ግን ታውቃለህ፣ ቦስፈረስን ማስጎብኘት እፈልጋለሁ።
ይሄኛው አሁን ሌላ ጨዋታ ከሆነ ንገሪኝ፣ ምክንያቱም ለዛሬ ጨዋታ በቅቶኛል።
አይደለም አይደለም፣ ጨዋታው አልቋል። እኔ አልቅሼ ወይም ተናድጄ አልሄድም።
እያለቀስሽ ከተጫወትሽ ስትስቂ ደግሞ ምን ልትሆኝ እንደምትችይ መገመት ነው።
እሺ ጥሩ።
በይ ጥሩ። በይ ቦታውን ንገሪኛ።
አንድ ልዩ ቦታ ነው የምወስድህ። ንዳ።
እንዴት ዋልክ?
ይመስገን ነው። ምንድን ነው?
ቁጭ በይ እንጂ። ስለ አክስቴ ፎሱን ምግብ ቤት ላናግር ነው የመጣሁት።
ወይ ጣጣ። እሺ
ስማ ወንድሜ፣ በመጀመሪያ እኔ አክስቴ ፎሱን ዘመድ እንዳልሆንኩ እወቅ። ዝም ብዬ ደንበኛ ነኝ።
እሺ።
እዚህ የመጣሁት ውሳኔህን ደግመህ እንድታመዛዝን ልጠይቅ ነው። ያለችውን ሰምተሃል። ለባንክ የምትከፍለው ዕዳ አለባት። የአንተን ክራይ ልትከፍል አትችልም።
ወንድም ትሰማኛለህ? አባቴ በቅርብ ነው ያረፈው። ማንም ያውቃል። ወራሹ እኔ ብቻ አይደለሁም። ሶስት ወንድምና እህት አለኝ። የእኔን ብቻ ማመዛዘን ምንም ዋጋ የለውም።
ከአንተ መጀመር እንችላለን። ችግር የለውም። ሌሎቹን እኔ አናግራቸዋለሁ።
በፍጹም አይሆንም። በዛ ላይ እኛ የጠየቅነው ከአማካኝ በላይ አይደለም። ሌሎች ስንት የሚያከራዩ ሰዎችን ታውቃላችሁ? እመነኝ፣ ከዛ በላይ የሚከፍል ሰው አይጠፋም።
እሱን አምናለሁ። ሁልጊዜ አንድ የሚመጣ ሰው አለ። ዛሬ ግን ተባበረኝ። ምናልባት አንድ ቀን የኔን ውለታ የምትፈልግበት ቀን ይመጣ ይሆናል።
እንዴት ማለት?
ምናልባት አንድ ቀን ከፖሊስ ጋር የተያያዘ አንድ እገዛ ያስፈልግ ይሆናል። እኔ የተቀናጀ ወንጀል ክፍል ዋና ኮሚሽነር ነኝ።
ኧረ የፖሊስ ጣቢያ እገዛ ለምን ብዬ እፈልጋለሁ?
ምናልባት አንድ ቀን እንደ ድንገት ሕግ ተላልፈህ ትታሰር ይሆናል። ከዛ ምን ልትሆን ነው?
እያስፈራራኸኝ ነው? እንደዛ ነው? ስማ፣ እዚህ ድረስ መጥተህ እንደዚህ ልታናግረኝ አትችልም። ስርዓት ያዝ።
ባናግርስ ምን ልታመጣ ነው? ፖሊስ ልጠራብኝ ነው?
ፈጣሪ ሆይ፣
መርት፣ እሺ በቃ ተው፣ ተረጋጋ።
ስማ፣ እሺ እኔ ተረድቻለሁ፣ ግን በደንብ አስብበት። የኪራይ ዋጋውን አትችለውም። ምግብ ቤቷን መዝጋት ሊኖርባት ነው። ከባንክ ቤቷ እየመጡ ነው። እሷ ደግሞ ማንም የላትም።
ፖሊስ ልጅ አላት፣ እሱ መክፈል ይችላል።
ፖሊስ አይደለም ታውቃለህ፣ አልተሳካለትም። ስራ የለውም። በጭራሽ ወደ ቤት እንኳን አይመጣም።
እሺ፣ ግን እኔን አይመለከተኝም። እንዳልኳችሁ ይሄ የእኔ ብቻ ውሳኔ አይደለም። ምንም ከህግ ጋር የሚያገናኘው ነገር የለም።
የራሳችን ቦታ ነው። በቃ መብታችንን ነው የጠየቅነው።
የመጨረሻ ቃል ይሄ ነው።
አዎ የመጨረሻዬ ነው።
እጭ
በጣም ጎበዝ። አልተቻልክም እባክህ። ከዚህ በላይ አናቱ ልትለው አልቻልክም። ጀግና እኮ ነህ።
ምን ላድርግ? ሰውየውን አይተሽዋል? በዛ ላፕቶፕ አናቱን ልለው እችል ነበረ፣ ግን አልቻልኩም።
ጎበዝ ጓደኛዬ። አዎ አንተ ከሱ የተሻልክ መሆን አለብህ። የሆነ ሰዓትማ በጣም ነበር ያስፈራኸኝ። እንደዛ አስፈራርተህ ትመታዋለህ ብዬ ነበረ።
ቀስ ብዬ አግባብቼ ላናግረው ሞከርኩ፣ ግን አልሆነ።
የሚሆን አይመስለኝም። ደረቅ ነገር ነው። እውነቴን ነው። በዛ ላፕቶፕ አናቱን ባልከው ኖሮ እውነት አልናደድም ነበረ። እንዴት እንዳናደደኝ የምሬን እኮ ነው።
የሆነ ነገር ላይ ብንስማማ ጥሩ ነበር። ምናልባት እሱ ባለው ግማሹን እንኳን ብንስማማ።
ከዛስ የቀረው ከየት ይመጣል?
አላውቅም። ጣቢያ ውስጥ ካሉት ጓደኞቼ ሰብስቤ ልሞላው እችል ነበር።
እስኪ አስብ፣ በየወሩ እንደዛ ማድረግ ትችላለህ?
የሚከብድ ይመስላል አይደል?
አዎ በጣም ነው የሚከብደው። በዛ ላይ አክስቴ ፎሱን በእርግጠኝነት በፍጹም አትስማማም።
አዎ፣
ቆይ እስኪ ስማኝ፣ ይሄን ሁሉ ነገር እያደረግክ ያለኸው እኔን ለማማለል አይደለም አይደል?
በጣም ያስፈራል። አንቺ ልጅ፣ እኔ እንደዛ አላደርግም።
ኧረ እባክህ። እና ሴት ስታማልል ምንድን ነው የምታደርገው?
እኔ አንድን ሰው ማማለል ብፈልግ እውነቱን እነግረዋለሁ።
እውነቱን እና ይሰራል?
ታዩ በቃ ምን ጨነቀሽ? አሁን አርፈሽ በኢስታንቡል አለ የተባለው ቡና እንጠጣ። ነይ ነይ፣ ምን እያየሽ ነው? ነይ፣ ኢስታንቡል ነው ያለነው። ምርጥ ቡና ነው የምጋብዝሽ።
ደስ የሚል ቦታ ነው አይደል? ደስ የሚል ቦታ ነው አይደል? ከሌላ ሰው ጋር ወደዚህ መጥቼ አላውቅም። አይገርም?
የመጀመሪያ በመሆኔ ደስ ብሎኛል።
ህይወቴ እዚህ ነበር የተቀየረው። በልጅነቴ ሶፍት ነበር የምሸጠው። ጋሼ ይችላል አስጠጋኝ፣ አስተማረኝ፣ አሳደገኝ። አሁን የሆንኩትን ሰው እንደሆነ ረዳኝ። አንተንም እዚያ መጣሁክ። ህይወት ዛሬ በደንብ ስለተቀየረ ነው።
እና ጋሽ ጀላል የጎዳና ልጆችን አንስቶ ያሳድጋል ማለት ነው? ልክ ነኝ? ይገርማል። እንደዚህ አይነት ሰው አይመስለኝም።
አይ እሱ ልዩ የሆነ ሰው ነው። በጣም ብዙ ነገር ነው ያሳለፍኩት፣ ግን አሁን አልፏል። ከአሁን በኋላ ላንተም አባትህ ነው። እንደሚጠብቅ ሲሆን ስል ላንተ ሲል የማያደርገው ነገር የለም። ኃይለኛ ይመስላል፣ ግን ጥሩ ልብ ነው ያለው። ጥሩ ሰው ነው።
ጥሩ ነው። ተይ እንጂ የሽፍቶች አለቃ ነው፣ ግን ጥሩ ሰው ነው። ማንን እያታለልሽ ነው ሜሌክ? ጋሽ ጀላል የሚባለውን ሰው ሁሉም ሰው ያውቀዋል። ዓለም ሁሉ ያውቀዋል። ክፉ ሰው ነው። አንቺ ደግሞ ቆሻሻውን የምታጸጅለት ጠበቃ ነሽ። እኔም የእሱ ጠመንጃጅ ለመሆን እየተዘጋጀው ነው። ከትንሽ ሰዓታት በፊት አንድ ሰው ልገድል ነበር። ምን ነው ይህን ሁሉ ረሳሽው እንዴ? ጋሽ ጀላልም ሆነ አንቺ እኔም ጥሩ ሰው አይደለንም። ራሳችንን ማታለል የለብንም።
ሳርፕ እባክህ ነገር አትፈልግ።
ቆንጂት፣ ደስ የምትይ ነገር ነሽ ታውቂያለሽ አይደል? ግን ስለዚህ አስበሽ ታውቂያለሽ? እኛ ጥሩ ነገር አይደለም የምንሰራው። ጀላልም ቢሆን ከኛ የባሰ መጥፎ ሰው ነው። እዚህ ቦታ ከሌላ ሰው ጋር ስትመጪ እውነት የመጀመሪያሽ ነው? ንገረኝ፣ እየዋሸሽ ነው አይደል ሜሌክ? እ በይ ንገሪኛ። አሁንስ በህይወትሽ ደስተኛ ነሽ?
ምንም አያገባህም። በፈጣሪ ያማሃል እንዴ?
እሺ፣ አሁን የት ነው ያለነው?
ቤቴ ነና።
በለው ሊፍት ምናምንም አለው እባክህ። በኢስታንቡል ምርጡን ቡና እንጠጣ ስትል አልነበረም እንዴ?
እና ታዲያ
እንደዚህ ነው ነገሩ? እንደዚህ ነው ሴቶችን የምታጠምደው?
ችግሩ ግን አንቺ ወጥመድ የሚጠመድልሽ አይነት ሴት አይደለሽም። ተረጋጊ። በዛ ላይ በኢስታንቡል ምርጡ ቡና እዚህ ነው የሚፈላው።
አሃ፣ አንተ ይገርማል። ኃይለኛ የቡና አፍቃሪ ነህ ማለት ነው። ታውቃለህ፣ ግን ብዙም የቤት ዕቃ የለህም።
ቡና ለመግዛት ብቻ ነው ገንዘብ የማወጣው። ምን ላድርግ? እሺ በያው ምን ይምጣልሽ?
ካፑቺኖ በጣም ወዳለሁ፣ ግን አንተ እሱን መስራት አትችልም።
በጣም ጥሩ እንዳልሽው ካፕቹኖ ይሁን።
ለጥያቄ እስካሁን መልስ አልተሰጠኝም።
የራስ ጉዳይ።
አንድ የመጨረሻ ነገር፣ አንድ የመጨረሻ ጥያቄ ሜሌክ፣ ከዛ ወደ ፈለግሽበት መሄድ ትችያለሽ።
ተወኝ አልኩህ እኮ።
እስኪ ንገሪኝ፣ አሁን እናትና አባትሽ እንደዚህ ሆነሽ ቢያዩሽ ምን ይሰማቸዋል?
ሁለቱም ሞተዋል። እዚህ ነገር ውስጥ አትክተታቸው።
ልጃችን ከማፊያዎች ጋር ነው የምትሰራው ብለው የሚኮሩብሽ ይመስልሻል? እንደዛ ነው የሚያስቡት?
አሁንስ በጣም አበዛ።
ለምሳሌ የኔ እናት በጣም ነው የምታዝነው። እኔን ስታይም በጣም ታዝናለች። እናም ያንቺ ወላጆች
በቃ።
ትክክል ነሽ ብዬ ባስብ ኖሮ እጅሽን አልይዘውም ነበር። ትክክል ነኝ ብለሽ የምታስቢ ከሆነ ምቺኝ።
አመሰግናለሁ። አሁን ገና ዓይኔን ገለጥኩኝ። ከትልቅ እንቅልፍ ውስጥ ነው የቀሰቀስከኝ። በጣም አመሰግናለሁ። ለመጀመሪያ ጊዜ ከአንድ ሰው ጋር በግልጽ አወራሁ። እንደዚህ ስናደርግ ይሄ ነው የሚፈጠረው ማለት ነው።